ዓለም በቴክኖሎጂ እየተራቀቀ ነው። ታዲያ የእናንተስ ልጆች ለምን ይቅርባቸው ብለን በአይነቱ ለየት ያለውን የልጆች smart watch ይዘንሎት መጥተናል። ለልጆቹ ምርጥና ቀለል ያለ ሲሆን ካሜራና ቪዲዮ ስላለው የፈለጉትን ትውስታ ቀጭ ቀጭ፣ ሲም ስላለው ለወላጅ ጓደኛ ይደውላሉ። እንዲሁም ወላጆች ልጆቻቸው ያሉበትን ቦታ በ GPS system ኡ ቅልብጭ አድርጎ በስልካቸው የሚያሳይ፣ እንዲሁም ልጆቾ በሰዓቱ ላይ የሚያሳልፉትን ጊዜ በስልኮ መመጠን የሚችሉበት፣ በአደጋ ጊዜም በቀላሉ አንዴ ብቻ በመንካት የሚደውሉበት፣ የተለያዩ ጨዋታዎችም ያካተተ በመሆኑም ልጆቹ ይደሰቱበታል። በትምህርት ጊዜም school mode ስላለው ትምህርታቸውን ሳይዘናጉ ይከታተሉበታል። ታዲያ የእናንተ ልጆችስ ለምን ይቅርባቸው? ደግሞ ለልጆቹ ሲያንሳቸው ነው። ዋጋው ኪስ የማይጎዳ፣ ይደውሉ፣ ያሉበት እናመጣለን። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስ ብለው ይቀላቀሉ። ለሌሎች መጫወቻዎችና መረጃዎች ቴሌግራማችንን ተረት ተረት ቶይስ ብለው ወይም ደግሞ description ላይ ባለው link ይቀላቀሉ። ሙሽራ መሆን ሴቶች የሚጓጉለት ቀን ነው። ይህ ግን ለቬሮኒካ ተቃራኒ ነበረ። አባቷ እንድታገባው ያስገደዳት ሽፍታ ምንም መልካም መስሎ አይታይም። አለቃ፣ የዝግጅቱ ሰዓት ደርሷል። ቬሮኒካ፣ እባክሽ ወይኑን አቅርቢ።
ቻው በሉ። ዛሬ ከሙሽራዬ ጋር መሆን አለብኝ። ምናልባት ነገ እንገናኛለን።
ምንም ያህል ብትናደድም ቬሮኒካ ራሷን ተቋቁማ ሰርጉን ማለፍ ነበረባት።
ዋጨው፣ እየተበትሽብኝ ነው አይደለ? አስታውሺ፣ አባትሽ አንቺንም ይሄንም መርከብ አሳልፎ ሰጥቶኛል።
ከ3 ቀን በፊት ቬሮኒካ የካፕቴን ዳሪየስ ብቸኛ ልጅ ናት። በባህሩም ይኖራሉ።
ልርዳ። ቤቤት አባዬ እና ጃክስ በመርከብ ሲመለሱ አይተዋል። በቶሎ እሳቱ ይቀጣጠል፣ ድግሱን እንደግስ።
እመቤት ቬሮኒካ የእውነት ጥበበኛ ናት። ወንድ ልጅ ብትሆን ይህም መርከብ በእርግጠኝነት ትወርስ ነበረ። በጣም ያሳዝናል።
በመርከቡ የነበረው ደስታ ወዲያው ከሰመ። አሁን የቬሮኒካ አባት ለመመለስ አልቻለም።
አዎ፣ መርከቡን ብቻ ሳይሆን አባትሽ አንቺንም ጭምር አሳልፎ ሰጥቶኛል።
እንዳታልመው።
ካልሆነ የሻርኮች ራት ትሆኛለሽ። ምን ይመስልሻል? ታዛዡኝና በባህሩ የድራገን ንጉሥን እንድታገኙ እረዳሻለሁ። እሱ ነው አባትሽን የጎዳው።
ቬሮኒካ ምንም ምርጫ አልነበራትም። በቅርቡም ነገሮች እንደሚስተካከሉ ተስፋ ታደርጋለች። በእኩለ ሌሊት ላይም እድሏን አገኘች። ሁሉም ተዳክመው በመተኛት ላይ ያሉ ቁልፉን ሰርቃ በትንሽዬ ጀልባ ላይ ተሳፈረች።
እመቤት፣ እርግጠኛ ነሽ ብቻሽን ደህና ትሆኛለሽ?
ስለ እኔ አትጨነቁ። ማድረግ ያለብኝ ነገር አለ።
በባህሩ ላይ ብቻዋን እየቀዘፈች ስለ አባቷ እውነታም ፈለገች። የፈለገ ጠንካራና ቆራጥ ብትሆንም ቬሮኒካ አሁንም የሰው ልጅ ናት። ከብዙ ሰዓታት ትግል በኋላም በስተመጨረሻም በማዕበሉ ተዋጠች። ስትነቃ የተቀበላትም ከመሬት በታች ያለ ቤተ መንግስት ነበረ።
የት ነው ያለሁት? ምን እያለምኩ ነው እንዴ? ከውሃ በታች መተንፈስ እችላለሁ?
ቬሮኒካ እንደነካችው ቀንድ አውጣው ከባድ ድምፅን አወጣ። አዲስ መጤ ሰው እንደመጣም አሳወቀ። ወዲያውም አደጋ ወደ ቬሮኒካ መጣ። የባህር ድራገኑ ንጉሥ ዳርዊን ተከሰተ። ግርማ ሞገስና አስፈሪ ነበረ።
አንቺ ነሽ ባለፈው ወደ ባህሩ ቤተ መንግስት የገባሽው። አሁንም እድል ቀንቶሽ የምታመልጭ ይመስልሻል?
ቬሮኒካ እንድታስረዳው እንኳን እድል ሊሰጣት አልቻለም። ሊያጠቃት ተዘጋጀ።
ተረጋጋ፣ የሆነ አለመግባባት ይኖራል።
መልስ አትስጪኝ።
ስለቱ ልክ ሊወጋ ሲል በድንገት አቅጣጫውን ቀይሮ ወደ ሌላ ቦታ ተወረወረ። ዳርዊንም ወደ ተከለከለው ቦታ መሳሪያውን ተከትሎ ገባ።
ቤተሰቦቻችን፣ በዚህ ክረምት ልጆ ምን በወጣው በዚህ ሀገር ጭቃ የሚጨማለቀው ብለን አሪፍ አስማታዊ የአሜሪካ ጭቃ ይዘንሎ መጥተናል። ልጆቾ screen ላይ ስልክ ላይ ከሰለቻቸው እያደገ ባለ አይምሯቸው የፈለጉትን ቅርጽ እየቀረጹ እያፈረሱ ደግሞ እንደገና እየቀረጹ ይዝናኑ። የጭንቅላት ፍጥነታቸውን ይጨምራል። ልብስ ላይ ሆነ ቤት የማያቆሽሽ፣ ለማጽዳት ቀላል፣ እስከፈለጉ ጊዜ ሳይበላሽ የሚጫወቱበት። ተመልከቱ እስኪ የልጆቹን ደስታ። እናንተም ምን ትጠብቃላችሁ? ይዘዙንና በተመጣጣኝ ዋጋ ለልጆ የደስታ ምንጭ ይዘዙ። ያሉበት ድረስ እናደርሳለን። ደግሞ ለልጆቹ ሲያንስባቸው ነው። ለሌሎች መጫወቻዎችና መረጃዎች ቴሌግራማችንን ተረት ተረት Toys ብለው ወይም ደግሞ description ላይ ባለው link ይቀላቀሉ።
ሊደርስ ሲል ግን ረፍዶ ነበረ። የጥንቱ የባህር አውሬ ነቃና አጠቃው። የባህር dragon ቢሆን እንኳን ዳርዊን ይህን አውሬ ለማሸነፍ ከበደው። እናም ተዳከመ። ትንሽ ቆይቶም የአውሬው እግር ተጠመጠመበት። የዛን ጊዜም ቬሮኒካ እሱን ለማዳን ተጨነቀች። በስተመጨረሻም የባህር አውሬው ለሴቷ ሽፍታ እጁን ሰጠ።
ለምን አዳንሽኝ? ልጎዳሽ እየሞከርኩ አልነበር እንዴ?
ንጽህናዬን ለማረጋገጥ ነው።
አምኜሻለሁ። ጀግና ነሽ። ስፈልጋት የነበረችው አንቺን ነው። ምክንያቱም መሳሪያዬ ለማንም ሰው አቅጣጫ ቀይሮ አያውቅም።
ዳርዊንም ቬሮኒካን ወደ ኃያሉ ዕንቁ ወሰዳት።
ይህ የባህር በታች ያለው ሀብት ነው። በየ100 ዓመቱ የድሮ ትውስታን ያሳያል።
ውድ ነገር ነው።
ስለ አባትሽ የምትፈልጊውን ነገር ጠይቂው።
ወዲያውም የተፈጠረውን ነገር መመልከት ጀመረች።
Wow! ስለዚህ ቤተሰብህ የባህር ድራገኑ ጋር ግንኙነት አላችሁ? ከውሃ በታችም ትተነፍሳላችሁ? የሚገርም ነው።
ይህም መጥፎ ሐሳብን ሰጠው። የውሃ dragon ወዳለበት ሄዶም ጠልፎ በውድ ሊሸጠው አሰበ።
በደንብ አስበው። ከውሃ dragon በላይ ውድ ነገር የለም። ከዛ አንድ ቀን እንኳን ስራ መስራት አይኖርብንም። ለልጅህ ስትል።
እንዳታስበው፣ እኔ እንደዛ አይነት ሰው አይደለሁም። ስለ እንቁም እንዳታስብ። ቬሮኒካ ስለታመመችብኝ አንዴ ብቻ ነው በሱ ያዳንኳት። ጃክስ ማመን አቃተው። ዳሪየስም ወደ ውሃ ወረወረው። ቁልፉንም ሰርቆ አሰመጠው። የፈለጉትን ካገኙ በኋላም ጃክስና ሰዎቹ ፈንጂ ከውሃ በታች እየጣሉ የባህር እንስሳቱን ጎዱ።
ስለዚህ ዋሽቶ ሁሉንም ሰርቋል። ግን አባቴን እንዲህ ያደርጋል ብዬ አልጠበቅኩም ነበረ። አባቴ እባክህ የት እንዳለ አሳየኝ።
ከዛ ጊዜም ከፍ ያለ ጩኸት ተሰማ።
የድመትና ጨዋታው ይበቃል። ትንሿ ሙሽሬ፣ ያን የውሃ dragon አምጪው፣ ካልሆነ አንቺንም የአንገት ጌጥሽን እበታትንላችኋለሁ። አዎ፣ ካላወቅሽ ብዙ ፈንጂ አዘጋጅቻለሁ። ስለዚህ ሙሉ የውሃ ቤተ መንግስቱን አብሮሽ ይፈነዳል።
በጣም ረድተኸኛል። አንተና ግዛትህ ከዚህ በላይ እንድትቸገሩ አልፈልግም።
እንደዚህ ቀላል አይደለም። ዓላማው እኔ ነኝ። ስለዚህ እናታልለዋለን።
ከእኔ ጋር እስከሆንሽ ድረስ አይጎዳሽም። እኔን የሚፈልገኝ በሕይወት ነው።
ቬሮኒካና ጃክስ አሁንም የአባቱ መርከብ ላይ እንዳለ አየች።
ማስፈራሪያውም የሰራለት መሰለው።
እኔም ማምለጥ ቀላል አይደለም። በሕይወት ያዟት።
ቢያዝኑም ቡድኑ ድራገኑን ለመያዝ ሞከሩ። ዳርዊን እና ቬሮኒካም በጀግንነት ተፋለሙ። ይሁንና ሽፍቶቹ ይበልጥ ተንኮለኛ ነበሩ። ቬሮኒካም መጥተው ሊጥሏት ደረሱ። ዳርዊንም ትኩረቱ ልጆች ልጆች፣ ራሳችሁን ወደምትወዱት super hero ለመቀየር ዝግጁ ናችሁ? እኛም ለእናንተ ስንል የምትወዷቸውን የስፓይደርማንን፣ ኸልክን፣ ባትማንን ሙሉ ልብሶች ከነጭንብላቸው ይዘንሎ መጥተናል። በተጨማሪም የተለያዩ የሥራ ልብሶች ከነሙሉ ዕቃቸው እንደ ዶክተር፣ ወታደር፣ ፖሊስ፣ pirate፣ ኧረ ምን የቀረ አለ? ብቻ እናንተ ይደውሉ። እኛ ለእናንተ ደስታ ህልሞን በቤቶ እናደርሳለን። በተመጣጣኝ ዋጋ ይደውሉ።
ለሌሎች መጫወቻዎችና መረጃዎች ቴሌግራማችንን ተረት ተረት Toys ብለው ወይም ደግሞ description ላይ ባለው link ይቀላቀሉ።
ተስቦ እያለ በሰንሰለት ያዙት።
ፍጠኑ፣ ወደ ባህር ዳርቻው እንውሰደው።
ቬሮኒካ የተቻላትን ብትሞክርም አልተሳካም።
እየተሳሳታችሁ ነው። አቁሙ። የአባቴን ቃላት አስታውሱ። መልካም ሰው ሁኑ።
ይቅርታ እመቤት፣ ቤተሰቤን መመገብ አለብኝ።
ድራገን መግደል ከባድ ጎርፍን እንደሚያመጣ ታውቃላችሁ? መንደሩ ይጥለቀለቃል።
ቡድኑ ተስማምተውም ከቬሮኒካ ጋር ቆሙ። ይሁንና እሱ ቀደም ብሎ ራሱን በመንጃው ክፍል ቆልፎ ነበረ። ወደ ዳርቻውም ሲጠጉ የዳርዊን እግር መድማት ጀመረ። ቬሮኒካ ጠንከር ብላ ውሳኔን አረገች። ከመርከቡ ላይ በትንሽ ጀልባ ወረዱ። መርከቡ ላይም ነዳጅን አርከፈከፈች። ችቦም ይዛ እጅ እንዲሰጥ የመጨረሻ ዕድል ሰጠችው።
አብደሻል? እሳቱን አጥፊው። አባትሽ ሄዷል። እኔም የቅንጦትና የሀብት ሕይወት ይገባኛል።
አሳሳይ ነህ። አቁም።
እጅ ከመስጠት ይልቅ መሳሪያውን ተጠቅሞ ሊጎዳት ሞከረ። በድንገትም መሬቱን እሳት ነካው። ወዲያውም መርከቡ በእሳት ተያያዘ።
አይ መርከቤ፣ መርከቤ!
ብዙ ጊዜ ስለሌላትም ቬሮኒካ ወደ ዳርዊን ዘለለች። በጆሮውም የሆነ ነገር ሹክ አለችው። ፍንዳታም ተፈጠረ። ቦታው በእሳት ተሸፈነ። ዳርዊን ቬሮኒካን ተከላክሎ ከፍንዳታው አራቃት። የአባቷ መርከብ ሲፈነዳ ስታይ ቬሮኒካ አለቀሰች።
ይቅርታ አባዬ፣ መርከብህን መጠበቅ አልቻልኩም።
ግን ሁሉንም ጠብቀሻል።
ልክ ነው እመቤት ቬሮኒካ ግሩም ናት። በባህር ድራገኑ እርዳታም ሀብትን ሰበሰቡ፣ ነዋሪዎቹንም ረዱ። ይህ ቦታም የመርከበኞችና የባህር እንስሳት መኖሪያ ሆነ። አዲስ መርከብም ገንብተው የአባቷን ፈለግ ተከትላ ሰው ሆነች። ሁሉም ወደዳት፣ አለቃቸውም አረጓት። ብዙ ሀብትንም ሰበሰበች። በአንድ ውብ ቀን አንዲት ደሴት ላይ አንድ ሰው እርዳታ ሲጣራ ሰማች። ተጠግታ ስታየውም ያ ሰው አባቷ ነበረ። ተረቱ እንደተመቾ ተስፋ እናደርጋለን። አዳዲስ ተረቶች ስንሰራ እንዲደርሶ የደወል ምልክቷን ይጫኑ። እንዲሁም like፣ share፣ subscribe በማድረግ ድጋፎን ያሳዩን። መልእክት ካሎትም comment ላይ ያስቀምጡልን። እናመሰግናለን።
ልጆች ልጆች፣ በጥያቄያችሁ መሰረት ስትፈልጉትን የነበረውን በራሪ ሄሊኮፕተር ይዘንሎ መጥተናል። የራሱ charger ና remote ያለው፣ ይህን የመሰለ ውብ LED መብራት፣ sensor ና ብዙ ብዙ ቴክኖሎጂዎችን ያካተተ፣ ህፃናት በቀላሉ የሚጫወቱበትና ጉዳት የማያደርስ መዝናኛ፣ በቤት ውስጥ ሆነ ውጪ፣ ብቻውን ሆነ ከቤተሰብ ከጓደኛ ጋር የሚጫወቱበት። ይዘዙን፣ ያሉበት እናደርሳለን። በ999 ብቻ።
እንደ ስፓይደርማን ድር የሚተፋ ጓንት፣ በቀላሉ እጃችሁ ላይ አድርጋችሁት ፕረስ በማድረግ እራሱ እንደ ድር ይተፋል። የትኛውም ዕቃ ላይም በቀላሉ የሚጣበቅና መልሰው መጠቀም ስለሚችሉ ያልቃል የሚባል ነገር የለም። ድሩን ለመትፋት ምንም አይነት ቻርጅም ሆነ ባትሪም አይፈልግ። ለልጆቹም የማይሰለቹት መጫወቻ ነው የሚሆነው። ዲዛይኑም free size ስለሆነ ለየትኛውም አይነት የልጅ እጅ የሚሆን፣ የሚተፋው ድርም የትኛውም ዕቃ ላይ ቢለጠፍ ምንም አይነት ጉዳትም አያመጣ። ለመግዛት እንዳትነሱ፣ ያላችሁበት በነጻ ስለምናደርስ መደወል ብቻ። መልካም ቀን።
ልጆች ልጆች፣ የመጫወቻ መኪና በእጃችሁ ለመቆጣጠር አልማችሁ ታውቃላችሁ? ህልማችሁን እውን ልናደርገው በእጅዎ የሚቆጣጠሩትን ምርጥ የመጫወቻ መኪና ይዘንሎት ከች ብለናል። በአዲስ ቴክኖሎጂ የተራቀቀና እጃችሁ ላይ ባሰራችሁት ሰዓት መሳይ እያንዳንዱን እንቅስቃሴያችሁን ተከትሎ የሚነቃነቅ መኪና፣ ቀኝ፣ ግራ፣ ፊት፣ ኋላ፣ ፍሬን እንደፈለጋችሁ ይቆጣጠሩታል። ለማውለቅ እንኳን የምትሳሱለት። በዚህ ደግሞ አያበቃም። ውብ LED መብራት ያለው፣ ድምፅ የሚያወጣ፣ ለሽቅድድሞሽ የተዘጋጀ፣ ከጓደኛ ቤተሰቦች ጋር የሚጫወቱበት። በዚህም አላበቃም። ለየት የሚያደርገው remote አያስፈልግም። በምንልክሎት የእጅ ጌጥ ይቆጣጠሩታል። ታዲያ ምን ይጠብቃሉ? ዛሬውኑ ደውሉ እና በእጆ ያስገቡ። በደስታም ይፈንድቁ። ዋጋው ተመጣጣኝ፣ ያላችሁበት ድረስ በነፃ እናደርሳለን።
ልጆች እንቅልፍ አልወስድ፣ ብርሃኑ ምቾት አልሰጥ ብሏቸዋል። እንግዲያውስ መልካም ዜና፣ እነኚህን የመሳሰሉ ማራኪ የ LED መብራት ይዘንሎ መጥተናል። በተለያዩ ቀለሞችና የከዋክብት ምርጫዎች ክፍላችሁን የሚያስውብ፣ አንገት ማግኔት ስለሆነ ወደ ፈለጉት አቅጣጫ የሚታጠፍ፣ የፈለጋችሁ ቦታ ላይ ለመለጠፍ ቀላል፣ የኤሌክትሪክ ፍጆታው በጣም ትንሽ። ወላጆች ልጆቹ እንቅልፍ እምቢ አለን መብራት ይብራልን እያሉ ከሚያነሱ ክርክር የሚያገላግል፣ ልጆቹ በጊዜ ወደ አልጋ የሚያስሮጣቸው ጥራት ያለው ዕቃ። ውስን ዕቃዎች ስላስገባን ሳያልቅቦ በጊዜ ደውሉ። በተመጣጣኝ ዋጋ ያላችሁበት በነፃ እናደርሳለን። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስን ይቀላቀሉ።
ቤተሰቦቻችን፣ በልጃችሁ ስልክ ስጡኝ ስጡኝ እያሉ መጨቅጨቅ አልሰለቻችሁም? መፍትሄው በእጃችን አለ። እነዚህን አሪፍ አሪፍ ለልጆች ታስበው የተሰሩ፣ በስልክ ላይ ካሉ አጓጉል ነገሮች የሚገላግሉ፣ ከጥናት ጎን ለጎን እና ለሚመጣው ክረምት አሪፍ መደበሪያ የተለያዩ የ PlayStation እና Xbox game ኦች፣ የስልክ game ኦችን ጨምሮ በአጠቃላይ ከ400 በላይ game ኦችን የተጫኑባቸው፣ ራሱ ላይ ባለው screen ሆነ በቀላሉ ከቲቪ ጋር አገናኝተው የሚጫወቱበት፣ የራሱ ባትሪና ቻርጀር ያለው ምርጥ መዝናኛ በሁለት አማራጮች ይዘንሎ መጥተናል። በ Game Boy እና joystick ካለው Game Boy ጋር እንደ ምርጫዎ በተመጣጣኝ ዋጋ ያሉበት ድረስ በነፃ እናመጣለን። ይደውሉ። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስን ይቀላቀሉ።
ቤተሰቦቻችን ተዘጋጁ። ለምን ለምን ማለት ጥሩ፣ በአዲሱ remote control መኪና ለመጫወት ነዋ። ይህ መኪና 360 ዲግሪ መሽከርከርና ብዙ ትርኢቶችን ያሳያል። ልጆቹንም በዚህ ክረምት ለሰዓታት ያዝናናቸዋል። ዋናው ነገር ሳይረሳ፣ በሳይንቲስቶች እንደተረጋገጠው በእነዚህ መኪናዎች መጫወት የልጆቹን ቅልጥፍናና IQ ይጨምራል። ስለዚህ ልጆቹ መደሰት ብቻ ሳይሆን እየተዝናኑ ብልሃታቸውም ይጨምራል ማለት ነው። አሁኑኑ ይዘዙን። ዋጋው ኪስ አይጎዳም። በ1999 ብር ብቻ። በዚህ የክረምት እረፍት ለልጆቾ ደስታ ቁልፍ ይሁኑላቸው። ደግሞ ለልጆቾ ሲያንሳቸው ነው።
ገና ደርሷል። ለልጆ ምን ልስጠው ብለው እንደተጨነቁ ወሬው ደርሶናል። እኛም ለበዓሉ ልጆቹን የሚያስደስት መኪና ይዘን ከች ብለናል። ለየት የሚያደርገው ለስላሳ የውሃ ኳሶችን እየተኮሰ የተለያዩ ትርኢቶችን የሚያሳይ፣ እስከ 40 ሜትር በ remote የሚሰራ፣ 10 ሜትር ድረስ ጉዳት የሌለውን ላስቲክ የሚተኩስ፣ ለልጆቹ ደስታና ፌሽታን የሚያመጣ፣ ቻርጀር ስላለው ለሰዓታት ደስታን የሚሰጣቸው መኪና መሆኑ ነው። ዋጋው በጣም ተመጣጣኝ። ይደውሉ፣ ያሉበት ድረስ እናደርሳለን።